ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች ሰላም ለእናንተ ይሁን። ይህ በሃርመኒ ቲዩብ እየተዘጋጀ የሚቀርብላችሁ ሃርመኒ ስፒሪቹዋል የተሰኘው መርሃ ግብራችን ነው። በዛሬው ዝግጅታችን የእውቁን የቤተ ክርስቲያን ተሐድሶ አምጪ የጆን ዌስሊን የሕይወት ታሪክ ብርቅዬዎቹ የወንጌል አርበኞች በሚል ርዕስ ኢዮብ ገብረ እግዚአብሔር በ2011 ዓመተ ምህረት ካሳተመው መጽሐፍ መርጠንላችሁ ይዘን ቀርበናል። ቢንያም ደጉ ነኝ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ቆይታ። ዌስሊ በልጅነቱ ጌታን እንዲያውቅ ልትረዳው የሞከረችው እናቱ ስትሆን እርሱ ግን ቃሉን እየሰበከ እንኳን በሚሰብከው ነገር እርግጠኛነት አልነበረውም። ብርቱ ፈተናውም አለማመን ነበር። ዌስሊ በአሜሪካ ጆርጂያ ከ2 ዓመት በላይ በነበረው የአገልግሎት ቆይታ በሰዎች ሕይወት ውስጥ ለውጥ እንዲመጣ ቢሰብክም ስብከቱ ግን ሕይወታቸውን እንደሚለውጥ እርግጠኛ አልነበረም። ስለዚህም ዘውትር ከዚህ ከማያምን ልብ ማን ይገላግለኛል የሚል ጩኸት ነበረው። ዌስሊ ስለ ሕይወቱ ውጣ ውረድ ሲናገር ወደ ዳንስ ምሽት እሄዳለሁ፣ አንዳንዴም በካርታ ቁማር እጫወታለሁ፣ በማግስቱ ስለሚጸጽተኝ ንስሐ ገባና ሌላ ቀን ደግሞ እመለስበታለሁ በማለት ያሳለፈውን ስቃይ ተናግሯል። ይህ ሰው ምንም እንኳን አገልግሎት ሲጀምር በሕይወቱ ትግል የነበረበት ሰው ቢሆንም ትግሉ ማክተሚያ አግኝቶና በምድር ቆይታው ተጽዕኖ ፈጣሪ ከሆኑት ሰዎች ተመድቦ በእግዚአብሔር መንግሥት ውስጥ የራሱን በጎ ተጽዕኖ አሳርፎ አልፏል። ለቤተሰቡ አምስተኛ ልጅ የነበረውና በሰባት እህቶቹና በሁለት ወንድሞቹ ተከቦ ያደገው ጆን ዌስሊ ከለንደን 20 miles ርቃ በምትገኘው ኢፓወርዝ በሚባል መንደር በጥር 1703 ዓመተ ምህረት ተወለደ። የጆን አባት በኢፓወርዝ በምትገኝ የቅዱስ እንድሪያስ አንግሊካን ቤተክርስቲያን አስተዳዳሪ ነበር። እንግሊዘኛና ፈረንሳይኛ አጥርታ በመናገር የምትችለዋ የዌስሊ እናት ሱዛና በመጽሐፍ ቅዱሳዊ ነገረ መለኮት ላይ ክርክር ማድረግ እጅግ ትወድ ነበረ። የዌስሊ እናት ልጆቿን በሀገሯ ባህልና እግዚአብሔርን በመፍራት ታሳድጋቸው ስለነበር ወደ ውጪ ወጥተው ጌታን በማያውቅ ቤተሰብ ከሚያድጉ ልጆች ጋር እንዲጫወቱ አትፈቅድላቸውም ነበር። ዌስሊን ጨምሮ ወንድሞቹና እህቶቹ ከሚማሩት የቀለም ትምህርት ጎን ለጎን እናታቸው በቤት ውስጥ መጽሐፍ ቅዱስና መልካም ስነ ምግባር የሚማሩበት ትምህርት ቤት አቋቁማ የነበረ ሲሆን ትምህርቷም ጨዋነትን፣ ታዛዥነትንና ጠንካራ ሰራተኛነትን ያካተተ ነበር። ከዚህም በተጨማሪ መጽሐፍ ቅዱስን እንዲያነቡና ረጃጅም የመጽሐፍ ቅዱስ ክፍሎችን ሳይቀር እንዲያሰላስሉት ተግታ ታስተምራቸው ነበር። የዌስሊ አባትም በቤተ ክርስቲያን ሰዎች ደንብን ሲተላለፉ ይቀጣቸውና ስህተታቸውንም አምነው ንስሐ እንዲገቡ ያደርግ ነበር። በአንድ ወቅት የዌስሊ ወላጆች ቤታቸው በእሳት ተቃጥሎ ስለነበር ዌስሊ ለአንድ ዓመት ያህል ከቤተሰቦቹ ተለይቶ ለአንድ ቤተሰብ በማደጎነት ተሰጥቶ ነበር። ዌስሊ ዕድሜው 11 ዓመት በነበረ ጊዜ ቤተሰቡ አዳሪ ትምህርት ቤት እንዲገባ አድርገውታል። ቻርተር ሃውስ የተባለው ይህ ትምህርት ቤት ዌስሊ የኮሌጅ ትምህርቱንም እንዲከታተል ነፃ የትምህርት ዕድል የሰጠው ሲሆን የኮሌጅ ትምህርቱንም ኦክስፎርድ ዩኒቨርሲቲ ውስጥ ሲማር በዩኒቨርሲቲ ቆይታው ባለብሩህ አእምሮና ሊቅ መሆኑን አሳይቷል። በዩኒቨርሲቲው በነበረው ቆይታ ጀልባ በመቅዘፍ፣ ቼዝ በመጫወት፣ ቴኒስ በመጫወትና ቲያትር በማሳየት ያሳልፍ ስለነበር ራሱን በተለያዩ ክህሎቶች ብቁ ያደርግ ነበር። ዌስሊ ለመዳን ሰው ሶስት ነገር ማሟላት አለበት ብሎ ያምን ነበር። ለመዳን በሌሎች ሰዎች ላይ ያለመጨከን ይገባል፣ ለመዳን እምነትን አጥብቆ መያዝ ይገባል እና ለመዳን ቤተክርስቲያን መሄድና ቃሉን ማንበብ ይገባል የሚሉት ናቸው። ዌስሊ ስለ ሞት ሳስብ ይጨንቀኛል ይል ነበር። ነገር ግን ለዌስሊ ፒተር ቦሃለር የተባለ ሰው ሉተር ስለ ድነት በሮሜ መጽሐፍ የጻፈውን አንብቦ ትክክለኛውን የወንጌል መልእክት እንዲቀበል ረድቶታል። ሉተር ድነት የሚገኘው በክርስቶስ የመስቀል ሥራ በማመን ነው ያለውን ሲሰማ ልቡ እንደሞቀና እንዳመነ ተናግሯል። ከዚህ በኋላ ዌስሊ ግንቦት 24 ቀን 1738 ዓመተ ምህረት በ35 ዓመቱ ለመዳኑ እርግጠኛ የሆነበት ቀን ነበረ። ከዚህ በኋላ ዌስሊ ግንቦት 24 ቀን 1738 ዓመተ ምህረት በ35 ዓመቱ ስለ መዳኑ እርግጠኛ የሆነበት ቀን ነበር።
ከዚህ በኋላ የሚታይ ለውጥ ተላብሶ መስበክ ጀመረ። ሰው በራሱ መንገድ ስለ ድህነት መስፈርት አውጥቶ በዚህ መንገድ እድናለሁ ብሎ ቢያስብም ስለ መዳኑ እርግጠኛነት ሊሰማው አይችልም። ስለ መዳናችን እርግጠኛ መሆን የምንችለው መንፈስ ቅዱስ በውስጣችን በሚያትመው ምስክርነት ብቻ ነው። በቃሉ እውነት መሰረት ላይ ከቆምን መንፈስ ቅዱስ መዳናችንን ያስረግጥልናል። ጆን ዌስሊ የተነሳው በ18ኛው ክፍለ ዘመን ላይ ሲሆን እግዚአብሔር ለእንግሊዝ ጥልቅ መንፈሳዊ መነቃቃት እንዲሆን ለሕዝቡ በር የተከፈተበት ዘመን ነበር ማለት ይቻላል። በወቅቱ አስከፊ ብጥብጥና ውድቀት የነገሰበት፣ ጉልበተኛ እንደፈለገ የሚፈነጭበት ጊዜ ነበር። ከዚህም በተጨማሪ የአገሪቱ ባለስልጣናት ስልጣናቸውን ያለ አግባብ በመጠቀም በሙስና የተዘፈቁበት ጊዜ ነበር። ነባሩ ትውልድ እምነቱ ያረጀበትና ቃሉ አይሰራ ይመስል ተጠራጣሪ እየሆነ የመጣበት ጊዜ ነበር። ሆኖም እግዚአብሔር ያስነሳው የመንፈስ ቅዱስ መነቃቃት ሀገሪቱን ከውድቀት ታድጓታል። የጆን ዌስሊ እናት ለልጇ ታደርገው የነበረው ብርቱ ጸሎት ጆን ዌስሊን በዚህ መነቃቃት ተነክቶ መፍትሄ ለመሆን በቅቷል። የብዙዎች ታላላቅ የእግዚአብሔር ሰዎች ታሪክን ስናጠናና እግዚአብሔር ሰዎችን የሚያስነሳው ሕዝቦች ልባቸውን ከክርስቶስ መንገድ ላይ ሲያነሱ፣ መንፈሳዊ ነገር ለምደነዋል ብለው ሲሰለቹ እግዚአብሔር የማይለመድ እንደሆነ በተለያዩ መንገዶች ያሳያቸዋል። በእግዚአብሔር ቤት ዕድሜ በቆጠርን ቁጥር መንፈሳዊ ሙቀታችንን ለመጨመር አብዝተን ከእርሱ ጋር መጣበቅ ካልቻልን ቀስ እያልን መውረዳችን አይቀሬ ነው። በመንፈሳዊ ሕይወት ባለህበት እርገጥ የሚባል ነገር የለም። ወይ እንወጣለን አሊያም እንወርዳለን። ምክንያቱም ቀን ከሌት ከከፍታችን ሊያወርደን የሚፈልግ ጠላት ስላለን። በአንጻሩ ደግሞ አንተው ትሻለኛለህ ብለን ኢየሱስን የሙጥኝ ካልነው እስከ ሕይወታችን ፍጻሜ ሕይወታችን እየፈካና እየደመቀ መሄዱ አይቀርም። አባቱ ባለብዙ ገጽ የሆነውን የመጽሐፈ ኢዮብን ማብራሪያ ወይንም commentary ሲጽፍ ስራው እንዲጠናቀቅ ዌስሊ በእጅጉ ረድቶታል። አባቱ ለሞት በቀረበበት ጊዜ እናቱ ዌስሊን አስጠርታው ከአባቱ ጋር አገናኘችው። አባቱ ይመራት የነበረውን ቅዱስ እንድሪያስ የተባለችውን የአንግሊካን ቤተክርስቲያንን እንዲያስተዳድርና ካህን እንዲሆን ቢጠይቀውም ዌስሊ ግን ለአባቱ በትህትና አባቴ መምራት ያለብኝ ጌታ በውስጤ በሚሰጠኝ ምስክርነት ነው፣ ስለዚህ የምትለኝን ለማድረግ የእግዚአብሔር ፈቃድ አይደለም በማለት የአባቱን ጥያቄ አልተቀበለውም። አባቱም በራሱ መንገድ እንዲሄድ ዌስሊን ባርኮታል። በ1729 ዓመተ ምህረት ዌስሊ ወደ ሊንኮልን ኮሌጅ ገብቶ ስነ መለኮትና ስነ አመክንዮ ላይ ትኩረት በማድረግ የድህረ ምረቃ ትምህርቱን ተከታትሏል። ከዚህም በተጓዳኝ ግሪክ፣ ላቲን፣ ዕብራይስጥና አረብኛ ቋንቋን አጥንቷል። በዚህም ለስነ ልሳን ወይንም ቋንቋ የነበረው ፍላጎት ትልቅ እንደነበር አስመስክሯል። ጆን ዌስሊ በተባባሪ የሜቶዲስት ቤተክርስቲያን መስራች መሆኑና አስገራሚ የሆነ ስራ ወዳድ ሰው መሆኑ መታወቂያው ነበር። ለሜቶዲስት ቤተክርስቲያን መመስረት ዋናው ምክንያት ቃሉን በዘዴ የሚያጠኑና የጽሞና ጊዜ የሚያደርጉ ሰዎች ስብስብ መመስረት አስፈላጊ መሆኑን ዌስሊ ስላመነበት ሲሆን ሜቶዲስት የሚለው ስያሜ የመጣው methodical study ወይንም ቃሉን በዘዴ የሚያጠኑ ከሚለው ትርጓሜ የመጣ ነው። ሜቶዲስት ቤተክርስቲያን ቅዱስ ክበብ በመባል የተጀመረ ሲሆን ይህንን ክበብ ወይንም ሜቶዲስት ቤተክርስቲያንን የተከሉት የዌስሊ ወንድም ቻርለስ እና ሶስቱ ጓደኞቹ ነበሩ። ዌስሊም ከመሰረቱ በኋላ ለወንጌል ያላቸውን ዓላማ ሲነግሩት በሐሳባቸው ተስማምቶ ቀኝ እጁን ሰጥቷቸዋል። ቤተክርስቲያኒቱ ተገቢውን ቅርጽ እንድትይዝም አድርጓታል። አባላቱ በሳምንት ሁለት ጊዜ ይጾማሉ። በየሰንበቱ የጌታን እራት ይወስዱ ነበር። በየዕለቱ ለ3 ሰዓት ያህል ይጸልዩ ነበር። መዝሙረ ዳዊትንና በግሪክ የተጻፉትን የአዲስ ኪዳናት መጻሕፍትን ያነቡ ነበር። በየዕለቱ የእግር ጉዞ እያደረጉ ይጸልዩም ነበር። የኦክስፎርድ እስረኞችን ይጎበኙ ነበር። ሕሙማንን ይንከባከቡ ነበር። ቃሉን እንዲያነቡ ያስተምሯቸው ነበር። ዕዳቸውንም ይከፍሉላቸውና ሥራ እንዲቀጠሩ ሊያመቻቹላቸው ይሞክሩ ነበር። የሜቶዲስት ቤተክርስቲያን ድሆችን በመመገብ፣ የታረዙትን በማልበስ፣ የሕክምና አገልግሎት በመስጠት ትጋቷን አስፋፍታ ነበር። ዌስሊ የላቀ አደረጃጀት ብቃት ነበረው። የቤተ ክርስቲያኒቱን አባላት በ12 ሰዎች በመክፈል ቡድን እየመሰረተ ለቡድኑ አገልጋይ በመመደብ አደራጅቶም ነበር። በኢንዱስትሪ አብዮት መባቻ አብዛኛው የፋብሪካ ሰራተኛ ወደ ክርስትና ፊቱን መመለስ ችሎ ነበር።
ለዚህም ምክንያቱ የሜቶዲስት ቤተክርስቲያን ማንኛውንም መስዋዕትነት ተከፍሎ መላው የእንግሊዝ ነዋሪ ወንጌልን መስማት አለበት ብላ ወስና ስለነበር ነው። ዌስሊ ወደ መንፈሳዊ መነቃቃት የገቡበትን ዘመን ሲያስታውስ እረፉ እኔም አምላክ እንደሆንኩ እወቁ የሚለውን ቃል እየሰበኩ እያለ የእግዚአብሔር እጅ መጣች። ሕዝቡን በዝግ አዳራሽ ውስጥ አይደለም፣ ነገር ግን በአውላላ ሜዳ ላይ ነበር የሚሰበስቡት። ቁጥራቸው ከ2000 በሚያክሉ ሰዎች ላይ የጌታ መንፈስ ወረደባቸው። አንዱ በአንዱ ላይ ተደራርበው በመውደቅ ጀመሩ። በመረረ ጩኸት እንድን ዘንድ ምን ማድረግ ይገባናል የሚሉ ነበሩ። 7 የሚያክሉ ሰዎች ደግሞ በሙሉ ኃይላቸው እግዚአብሔርን ያመሰግኑ ነበር። በስብከቴ እንዲህ ያለ ነገር አጋጥሞኝ አያውቅም፣ መነቃቃቱ ተጀመረ ብሏል። ዌስሊ ስለ መነቃቃቱ መቀጠል ሲናገር ስሰብክ ሳለ ብዙዎች እንደ ሞተ ሰው ሆነው ወደቁ። የ7 ዓመት ሕፃን ራእይን መመልከት ጀመረች። የዋህ ገለጻዋ ጎረቤቶቿን ያስደንቃቸው ነበር። አንዷ ሴት ደግሞ እንደ ሞተ ሴት እንደሆነች በሸክም ወደ ቤቷ ወሰዷት። እዚያም ከአንድ ሰዓት ያላነሰ ጊዜ ተኝታ ስትነቃ ምስጋናና ሳቅ ከአፏ ፈለቀ። ክብር ለመንፈስ ቅዱስ ይሁን ብሏል። ከዌስሊና ጓደኞቹ የምንማረው በመንፈሳዊ ህብረት ውስጥ አንድ ልብ ሆኖ መስራት ውጤታማ እንደሚያደርግ ሲሆን ለስራው የነበራቸውን መሰጠት፣ በቃሉና በጸሎት የነበራቸውን የረጅም ሰዓት ትጋት፣ ንባብን ከጸሎት ጋር አመጣጥነው ያስኬዱት እንደነበረ፣ አገልግሎታቸው በተግባራዊ እንቅስቃሴ ላይ የተመሰረተ መሆኑን እና ጌታን ደስ በማሰኘት በኖሩበት ማህበረሰብ ላይ በጎ ተጽዕኖ የፈጠረ ታላቅ ሥራ ይሰሩ እንደነበረ የየዕለት አገልግሎታቸው ይመሰክርልናል። ይሁን እንጂ ይህንን መመልከት አገልግሎት የሚቀበሉ እንደነበሩ ሁሉ ሰይጣን በጠላትነት ያስነሳቸው ሰዎችም አልጠፉም ነበር። ምንም እንኳን ዌስሊ የአንግሊካን ካህን የነበረ ቢሆንም በካህንነቱና በአካባቢው ሰዎች ክስ ይቀርብበት ነበር። የክሱ ይዘት የእንግሊዝ ቤተክርስቲያን አስተምህሮ የሚጻረር ትምህርት ያስተምራል፣ ከዚህም ሌላ የሮም ካቶሊክን ቤተክርስቲያን ዳግም ለመመስረት ጥረት ያደርጋል በማለት በሕዝቡ ተቀባይነትን እንዲያጣ ለማድረግ በእርሱና በተከታዮቹ ላይ የክስ ዘመቻን ከፍተውባቸው ነበር። ክሳቸውም በጽሑፍና በቃል ተጠናክሮ የቀረበ ነበር። ጆን ዌስሊና ወንድሙ ቻርልስ በ1735 ዓመተ ምህረት ከእንግሊዝ ሜቶዲስት ቤተክርስቲያን ወደ አሜሪካ የሄዱት ወንጌልን ለመስበክ ነበር። ጆን ዌስሊ አሜሪካ ተጉዞ Red Indians ለተባሉት በቅኝ ግዛት ላሉት ጎሳዎች ወንጌልን ለመስበክ በስፍራው ያለውን መንፈሳዊ እንቅስቃሴ ለመከታተልና በዛ ለተቋቋመው የሚስዮን ተቋም ወኪል ለመሆን ወስኖ ጉዞ አድርጓል። ዌስሊ ስለ አገልግሎቱ ሲናገር የአገልግሎቴ ዳርቻ የምድር ጫፍ ነው። ሊሰማኝ ለሚወድ ሁሉ የማዳኑን ደስታ አውጃለሁ። እግዚአብሔር የጠራኝ ለዚህ ነው። ስለሆነም በረከቱ ይከተለኛል። ይሁን እንጂ የሄደበት ተልእኮ እንዳሰበው ስኬታማ አልነበረም። እርሱ ወንጌልን በታማኝነት ሲያገለግል ቀጥተኛ ሰው ስለነበረ አልተወደደም። ያ ደግሞ በልቡ ለእነርሱ ጥላቻ እንዲያድርበት አድርጓል። ዌስሊ የአንግሊካን ቤተክርስቲያንን ለኃጢአተኞች ጥሪ ለማድረግ አቅም የላትም፣ ብዙዎች ካህናት በሙስና የተዘፈቁ ናቸው፣ ሕዝቡ በኃጢአት ጠፍቷል። ስለዚህ እግዚአብሔር ይህንን አስከፊ ሁኔታ እንድለውጥ እና በቤተክርስቲያን revival እንዳስነሳ ጠርቶኛል። የእግዚአብሔር መለኮታዊ ሥራ እንዳይሰራ ለማድረግ ምንም አይነት ተቃውሞና ስደት እንቅፋት ማምጣት አይችልም ይል ነበር። ዌስሊ ጠንካራ የሆነ መጽሐፍ ቅዱሳዊ ስልጠናም ይሰጥ ነበር። በህብረት አምልኮ እንዲደረግ ፕሮግራሞችን ያቀናጅና የበጎ ፈቃድ የወንጌል ሰባኪነትንም ያበረታታ ነበር። የበጎ ፈቃድ ሰባኪያንና የሙሉ ጊዜ አገልጋዮች ቁጥራቸው እየጨመረ ሲመጣ የመሰረተ እምነትና የአስተዳደር ጉዳዮችን መወያየት አስፈላጊ ሆኖ ስላገኙት ዌስሊና ወንድሞቹ ቻርለስ 4 የሙሉ ጊዜ ቀሳውስትና 4 የበጎ ፈቃድ ሰባኪያንን በ1744 ዓመተ ምህረት በለንደን ስብሰባ አድርገው ቤተክርስቲያኒቱን መልክ እንድትይዝ አድርገዋታል። በ17ኛው ክፍለ ዘመን ዌስሊ በየዓመቱ ከ4000 miles በላይ በጋሪና በፈረስ በመጓዝ ያገለግል ነበር። ዌስሊ በአገልግሎት ዘመኑ ከ40,000 በላይ ስብከቶችን ሰብኳል። ዌስሊ ስብከቱንም ሆነ ሌሎች መንፈሳዊ እንቅስቃሴዎችን በማቀናጀትና አቀራረቡንም ሳቢ በማድረግ ይታወቃል።
ዌስሊና ወንድሙ ቻርለስ በኦክስፎርድ ዩኒቨርሲቲ የክርስቲያኖች ክበብ ውስጥ ተሳትፎ ያደርጉ ነበር። በእንግሊዝ የምትገኘዋን ሜቶዲስት ቤተክርስቲያንን ለሂስ ሲያቀርቧት በተረጋጋ ሁኔታ ቤተክርስቲያኒቱን ወክሎ ምላሽ ይሰጥ ነበር። ታሪክ ጸሐፊው ሲኢ ቡሊያሚ እንዳለው ዌስሊ በሁለት ምክንያት የልብ ጓደኛ አልነበረውም። አንደኛው ቁጭ ብሎ ለማውራት ጊዜ አልነበረውም እና ሁለተኛው ደግሞ ተንቀሳቃሽ አገልጋይ ስለነበረ ረዘም ላለ ጊዜ ቤት አይከራይም ነበር። ይሁን እንጂ ብዙ ተባባሪዎች፣ ረዳቶች፣ አድናቂዎችና የብዕር ጓደኞች ነበሩት። ጆን ዌስሊ በኢንግላንድ፣ በዌልስ፣ በስኮትላንድ፣ በአየርላንድና በአሜሪካ አገልግሏል። የዌስሊ ወንድሞች ቻርለስ የመዝሙር አገልግሎት ለሜቶዲስት ቤተክርስቲያን መንፈሳዊ መነቃቃት ትልቅ አስተዋጽኦ አበርክቷል። ከነዚህም መካከል ኢየሱስ የነፍሴ ወዳጅና የክርስቶስ ወታደሮች ተነሱ የሚሉት ይገኙበታል። ግጥሞቹ ቀላልና ግልጽ ሲሆኑ ዜማዎቹ ደግሞ ፈጣን ስለነበሩ በቀላሉ የሚለመዱ ነበሩ። ቻርልስ ዌስሊ ከ6500 በላይ ዝማሬዎችን የጻፈ ሲሆን ይህም ለ20 ዓመታት በቀን አንድ ዝማሬ የመጻፍ ያህል ነበር። የቻርልስ ዝማሬዎች ቅርሶች ናቸውና ዛሬም በአንዳንድ ስፍራዎች ይዘመራሉ። እነዚህም ዝማሬዎች የሰዎችን ሕይወት ከመለወጣቸው ባሻገር በቃሉ የተገለጠውን እውነት ወደ ሰው ልብ ውስጥ የማስረጽ አቅም ነበራቸው። ዜማቸውም መሳጭ፣ ሳቢ ስለነበር በአማኙ ማህበረሰብ ይወደዱ ነበር። ቻርልስ ዌስሊ 3 የግጥምና የቅኔ መጽሐፍ አሳትሟል። ለእያንዳንዱ ክርስቲያናዊ በዓል የሚዜመውን ዝማሬ ጽፏል። ለምሳሌ በልደት በዓል የሚዘመረውን የመላእክት ዝማሬና ለፋሲካ የሚዘመረውን ተነስቷል የሚታወሱ ናቸው። ዌስሊ ልቡ በወንጌል ሥራ የሚቀጣጠል ሰው ስለነበረ ወንጌል ወዳልደረሰባቸው ስፍራዎች ለመሄድ የኪሎ ሜትሮች ርቀት የሱ ጭንቀት አልነበሩም። ነገር ግን በወንጌል የሚደርሳቸው ሰዎች ከዘላለም ቁጣና ፍርድ እንዲያመልጡ ይጣደፋል። ሌት ተቀን የሚጨነቀው ሰዎችን በምን መንገድ ወንጌል ሊደርስላቸው እንደሚችል ነበር። የሚደርሳቸውን ሰዎችንም የትምህርት ደረጃ፣ ሀብት፣ ድህነት፣ የቆዳ ቀለም፣ ጎሳና ሌሎች መስፈርቶች አልነበሩትም። የልብ መሻቱ መንፈስ ቅዱስ ልባቸውን እንዲቆጣጠርና የጌታ ምርኮኛ ሆነው ልባቸውን ሰጥተው ኃጢአታቸውን ተናዘው ከሚመጣው ቁጣ እንዲያመልጡ አምላክ እንዲጠቀምበት ብቻ ነበር። የጆን ዌስሊ የሕይወት መርህ ከሆኑት መካከል ዋና ዋናዎቹ እነዚህ ነበሩ። እግዚአብሔርን በማስቀደም ስራዎችን መጀመርና መደምደም፣ ሙሉ ጊዜውን ለመንፈሳዊ ሥራ መስጠት፣ አልኮል መጠጥንም መቃወም፣ ጊዜን ሳይባክን በአግባቡ መጠቀም፣ የትኛውንም የሥራ ኃላፊነት ከመወጣት አስቀድሞ ለአንድ ሰዓት መጸለይ፣ ከዚያው ዓላማ ፈቀቅ ሊያደርጉት የሚፈታተኑትን አጓጊ ለሆኑ ነገሮች አለመንበርከክ፣ ጅምር ሥራ ዳር ሳይደርስ አለማቆምና አስፈላጊ ስራዎችን በጸሎት መጀመር የሚሉት ነበሩ። ዌስሊ በመላው የእንግሊዝ ግዛት የስብከት አገልግሎት ይሰጥ ነበር። ዌስሊ በንባብ ሕይወቱ በጣም የታወቀና ጊዜ እንዳይባክንበት በእግሩ ሲጓዝ፣ በፈረስ ወይንም በሰረገላ በሚሄድበት ጊዜ ሳይቀር የሚኖረው ንቅናቄ ሳይበግረው ትኩረቱን በንባብ ላይ ያደርግ ነበር። ከዚህም ሌላ ቃሉን በማሰላሰል ረዘም ያለ ጊዜ ይወስድ ነበር። ዌስሊ ጊዜን በአግባቡ የመጠቀም ልምድ የጀመረው ወላጆቹ ቤት በሚኖርበት ጊዜ ሲሆን ምግብ የሚመገብበትን፣ የሚጸልይበትን፣ የሚተኛበትን ሰዓት ዝንፍ አያደርግም ነበር። ዌስሊ የተዋጣለት ሰባኪ፣ ወንጌላዊና ስራዎችን የሚያቀናጅ ሰው የነበረ ሲሆን በ88 ዓመቱ ሊሞት ጥቂት ቀናት በቀረው ጊዜ ያገለግል ነበር። ቀን ሳለ የላከኝን ሥራ ልሰራ ይገባኛል። የፈለግነውን ሀብት ብናፍስና ምጡቅ አስተሳሰብ ቢኖረን ትናንትናን ወደ ዛሬ ማምጣት አንችልም ይል ነበር። ጥንታውያን ነን ብለው በስም ብቻ ሊኖሩ የሚፈልጉ አብያተ ክርስቲያናትን እግዚአብሔር ታድሶን የሚያመጣን ሰው በማስነሳትና ታድሶን የምታቀነቅን ቤተ ክርስቲያን እንድትፈጠር በማድረግ ሐሳቡን ማስቀጠል እንደሚችል በታሪክ ውስጥ የታየ ክስተት ነው። ለዚህም ነው የአንግሊካን ቤተ ክርስቲያን በሜቶዲስት ቤተ ክርስቲያን እንድትታደስ በማድረግ የሰዎችን ነፍስ ከኃጢአት ፍርድ መታደግ መቀጠሉን ያላቆመው። መንፈሳዊ ዕውቀት እንደ ማንኛውም ዕውቀት ጊዜና ክትትል የሚፈልግ እንደመሆኑ ሰዎች ተግተው ሊሰሩት ይገባል። ቤተ ክርስቲያንም ሰዎችን ደቀ መዝሙር በማድረግ ሚናዋን ልትወጣ ይገባል። የቤተ ክርስቲያን ተልእኮዎች ሁለት ናቸው። አንደኛው ወንጌልን ለፍጥረት ሁሉ ማድረስ ሲሆን ሁለተኛው ደግሞ ደቀ መዛሙርትን ማፍራት ነው። በዘመናችን የኢትዮጵያ ቤተክርስቲያን በአንድም በሌላም መንገድ ወደ እርሷ የሚመጡትን ሰዎች ደቀ መዝሙር እንዲሆኑና በሳል ክርስቲያን ሆነው ባላቸው ጸጋ የወንጌልን ሥራ እንዲሰሩ እያበረከተች ያለው አስተዋጽኦ እጅግ ዝቅተኛ መሆኑን የምንስማማበት ይመስለኛል። በዓለማችን ታላላቅ ዕውቀት መገብየት የቻሉ ብቻ ሳይሆኑ ዕውቀትን ለሌሎች ማካፈል የቻሉ ሰዎች ከንባብ ጋር ቁርኝነት የነበራቸው ሰዎች ናቸው። ሰው እንደ ድንቅ የሚያያቸውና ተናግረው የማይጠገቡ ሰዎች ለመጽሐፍት ንባብ ትኩረት የሚሰጡ ናቸው። ከዚህም በተጨማሪ በሌሎች ሐሳብ በቀላል የማይወሰዱና ነገሮችን በተለያየ አቅጣጫ መመልከት የሚችሉ የሚያነቡ ሰዎች ናቸው። ከዚህም ሌላ ጊዜን በአግባብ በመጠቀም ስራቸውን የሚፈጽሙ ውጤታማ የሚሆኑ ሰዎች ናቸው። ሰው በጊዜ የተገደበ ፍጡር እንደመሆኑ እያንዳንዷ ቀን ከተጠቀመበት እድል ስትሆን ካልተጠቀመበት ደግሞ ጸጸትና ውድቀትን የምታከናንብ መሆኗ እሙን ነው። ብዙ ሰዎች ፍሬ ሊያፈሩ በሚችሉበት ዘመናቸው ባለመስራታቸው የኋላ ኋላ የቀለዱበት ጊዜ በእነሱም ላይ መቀለድ ይጀምራል። ሐዘንና የልብ ስብራት ሕይወታቸውን ይፈታተነዋል። ስለዚህ መስራትና መሮጥ በምንችልበት ዕድሜ ተግተን ስራችንን ልንፈጽም ይገባል። የበጎ ፈቃድ አገልጋዮች በቤተ ክርስቲያን እንዲበራከቱ ስራውም ውጤታማ ሆኖ እንዲቀጥል ዌስሊ እነዚህን አገልጋዮች ለማብቃት ያደርገው የነበረው ጥረት የሜቶዲስት ቤተ ክርስቲያንን በእጅጉ አሳድጓታል። ቤተ ክርስቲያን በጥቂት የሙሉ ጊዜ አገልጋዮች ብቻ የተሰጣትን ተልዕኮ በብቃት መወጣት ስለማትችል የበጎ ፈቃድ አገልጋዮች ላይ ስራ መስራት እንደሚገባ ከነ ዌስሊ የአገልግሎት ተሞክሮ መማር ይቻላል። ውድ አድማጭ ተመልካቾቻችን፣ የጆን ዌስሊ ታሪክ ኢዮብ ገብረ እግዚአብሔር ብርቅዬዎቹ በሚል ርዕስ ካዘጋጀው መጽሐፍ ያቀረብንላችሁ ዝግጅት የተከታተላችሁትን ይመስል ነበር። መልእክታችን ለብዙዎች እንዲደርስ share እና subscribe ስለምታደርጉልን እናመሰግናለን። በሌላ መሰናዶ እስከምንገናኝ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ አንድነትና ኅብረት ከሁላችን ጋር ይሁን። አሜን።